የምድብ ሶስተኛ ጨዋታዎች መደረግ ጀምረዋል። ትላንትና የምድብ ሶስተኛ ጨዋታ በምድብ ሁለት ብሔራዊ ቡድኖች መካከል ሲደረግ ነበረ። ክሮኤሽያ ከጣሊያን ጋር 1 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። ለክሮኤሽያ አስቀድሞ ሉካ ሞድሪች ጎል ማስቆጠር ችሎ ነበረ። ነገር ግን ጣሊያንን በማቲያ ዛካኒ አማካኝነት አቻ መውጣት ችሏል። 55ኛው ደቂቃ ላይ ነበረ ሉካ ሞድሪች ዳቪዴ ፍራቴሲ በእጅ ኳስ በመንካቱ የተሰጠ ፍጹም ቅጣት ምት ጃንሉጂ ዶናሩማ ላይ ለማስቆጠር ሞክሮ ሳይሳካለት የቀረው፣ ነገር ግን ኳሷ ከተመለሰች በኋላ መሀል ሜዳ ደርሳ ጭምር የተሻገረ ኳስ ነው በ33 ሰከንድ ልዩነት ሉካ ሞድሪች ጎል ማስቆጠር የቻለው። በጣም ጥሩ ጎል ነበረ ማስቆጠር የቻለው። ይህንን ውጤት ተከትሎ በዝላትኮ ታሊች የሚመራው ክሮኤሽያ ወደ ጥሎ ማለፍ ለመሸጋገር በጣም ከጫፍ ደርሰው ነበረ። በዓለም ዋንጫ ፍጻሜና በግማሽ ፍጻሜ 2018 ላይና 2022 ላይ ተመልክተናቸዋል። ግን ዳቪዴ ማን ነው ማቲያ ዛካኒ 98ኛው ደቂቃ ላይ ለጣሊያን ጎል በማስቆጠር ያለፈው የ2020 የአውሮፓ ዋንጫ ሻምፒዮና አዙሪዎቹን ወደ ጥሎ ማለፉ እንዲሸጋገሩ ምክንያት ሆኗቸዋል። ሉካ ሞድሪች ያስቆጠራት ጎል 39 ዓመት ሊሞላው 2 ዓመት ተኩል የቀረውን ተጫዋች በአውሮፓ ዋንጫ በእድሜ አንጋፋው ጎል አስቆጣሪ ተጫዋች አድርጎታል። 38 ዓመት ከ289 ቀኑ ነው። ለሀገሩ ደግሞ 178ኛ ጨዋታው ነበረ። ምናልባትም በሀገሩ ብሔራዊ ቡድን ማሊያ የተሳተፈበት የመጨረሻ ትልቁ ውድድር ሊሆን ይችላል ተብሎ ይጠበቃል። እነዚህ ተጫዋቾች በዝላትኮ ዳሊች አማካኝነት ለአመታት አብረው ሲጫወቱ ነበረ። በትልልቅ ውድድሮች ተካፍለዋል። አብዛኛዎቹ እድሜያቸው ገፍቷል እና ምናልባት የእግር ኳስ ማብቂያቸው ላይ እየደረሱ የሚገኙ ተጫዋቾች የመጨረሻ እድላቸው የሚጠባበቁ ይሆናል። አሁንም 2 ነጥብ ይዘዋል። ነገር ግን ወደ ጥሎ ማለፉ የመሸጋገር እድላቸው በጣም የመነመነ ነው። ጥሩ ሶስተኛ ሆኖ ለመሸጋገር በጣም ከባድ ነው የሚሆንባቸው። ሉቺያኖ ስፓሌቲ የሚመሩት የጣሊያን ብሔራዊ ቡድን ጥሎ ማለፉን ተቀላቅሏል። በዚህ ውድድር ላይ ምርጥ ብቃቱን እያሳየ የሚገኘው ሪካርዶ ካላፊዮሪ የቦሎኛ ወጣቱ የመሀል ተከላካይ ድንቅ ጊዜ አሳልፏል። ይሄ የ22 ዓመት ተጫዋች ከቀድሞ የጣሊያን ብሔራዊ ቡድን ተከላካዮች ጋር እየተነጻጸረ ነው። እንደነ ፓውሎ ማልዲኒ እና አሌሳንድሮ ኔስታ ካሉት ጋር በመልክም በጸጉርም ያመሳሰሉት ነው። ደግሞ የመከላከል ብቃቱን ከካናቫሮ ጋር ያመሳስሉታል። ብዙዎች በጣም የተጋነነ ይመስላል። ይሄ ገና ወጣት ነው ተጫዋቹ፣ ገና ብዙ ይቀሯል። ትላንትና ለአቻነቱ ጎል አመቻችቶ ማቀበል የቻለው እርሱ ነበረ። ዛካኒ ላስቆጠራት ጎል እሱ ነው አመቻችቶ ማቀበል የቻለው። በትላንትናው ጨዋታ ላይ በጣም በርከት ያሉ የክሮኤሽያ ደጋፊዎች ተገኝተው ነበረ። ከ25 ሺህ በላይ ደጋፊዎች በሬድ ቡል አሬና ተገኝተው ነበረ። የቢራ መጠጫ ፕላስቲኮችን ሲወረውሩም ስንመለከታቸው ነበረ። በጣም ውድ ነውና እንዴት ቻሉት እየተባለ ነው። በዚህ በአውሮፓ ዋንጫ ውድድር ላይ ከአልቤኒያን በነበረው ጨዋታ ተመሳሳዩን የክሮኤሽያ ደጋፊዎች ሲያደርጉ ነበረ እና ይሄ ያልተገባ ባህሪያቸው በትናንትናው ጨዋታ ቀጥሏል። አንዱ use and throw የሚባሉት ተጠቅሞ መጣያ የሚመስሉት የቢራ መጠጫ ላስቲክ cup ወይንም ብርጭቆዎች 3 ዩሮ ገደማ ነው የሚሸጡት። ደግሞ እነሱን ለመሙላት እስከ 6 ዩሮ ገደማ ድረስ አንድ ቢራ ይቀዳልና እስከ 9 ዩሮ በአንድ ጠርሙስ ብርጭቆ ይይዛሉ። አብዛኞቹ የክሮኤሽያ ደጋፊዎች ሙሉ ብርጭቆ ያለውን ቢራውን፣ የፕላስቲክ ብርጭቆ እንደማለት ነው፣ ባዶውንም ጭምር ሲወረውሩ ነበረና የጣሊያን ብሔራዊ ቡድን ተጫዋቾች በአንዳንድ አጋጣሚዎች ማዕዘን ምቶችን ለመምታት ሲሉ እነዚህን ከሜዳ ሲያርቁ ጭምር ተመልክተናል። ምናልባት ስንብታቸው ሊሆን ይችላል። ከዚህ በኋላ የሚወረወር የፕላስቲክ የቢራ ጠርሙስም አይኖርም። በሌላ ጨዋታ በዚሁ ምድብ አልቤኒያና ስፔን ተገናኝተው ነበረ። ፌራን ቶሬስ የስፔንን ብቸኛ ጎል በማስቆጠር 1-0 ማሸነፍ ችሏል። ዱሰልዶርፍ አሬና ላይ የተደረገ ጨዋታ ነበረ። ፌራን ቶሬስ በስፔን በጣም ጥሩ የሚባል ጊዜን እያሳለፈ ነው የሚገኘው። ለሀገሩ ብሔራዊ ቡድን በ43ኛው ጨዋታ 20ኛ ጎሉ ላይ ደርሷል። ለስፔን በጣም ወሳኝ ተጫዋች ነው። ይሄ ተጫዋች በቫሌንሲያን ያደገው፣ በማንቸስተር ሲቲ እና በባርሰሎና ተጫውቷል። አሁን ያለው ባርሰሎና ነው። በሁለቱም ቡድኖች ግን ቋሚ ተሰላፊ ሆኖ ለማገልገል የሚከብደው አይነት ተጫዋች ነው። ለስፔን ብሔራዊ ቡድን ግን በዩሮ 2020ም ሆነ በዓለም ዋንጫው በካታር 2022 ለሉዊስ ኤንሪኬ ቋሚ ተሰላፊ ሆኖ እያገለገለ ነው። ዲያፎንቴም ትላንትና አሰልፈውታል። ጎል ማስቆጠር ችሏል። ይሄ ተጫዋች 24ኛ ዓመቱ ላይ ነው የሚገኘው። በስፔን ብሔራዊ ቡድን ታሪክ የምንጊዜም 13ኛ ከፍተኛ ጎል አስቆጣሪ ነው። በጣም ጥሩ የሚባል ታሪክ ነው ይሄ። በ43 ጨዋታ 20ኛ ጎሉ ላይ መድረስ ችሏል። ዛሬ የሚደረጉ ጨዋታዎች አሉ በአውሮፓ ዋንጫ። ምድብ 3 4 ሰዓት ላይ፣ ምድብ 4 ደግሞ 1 ሰዓት ላይ ነው ያሉትና የአንድ ሰዓቶቹን ስንጀምር ኔዘርላንድስ ከኦስትሪያ ምሽት 1 ሰዓት ይገናኛሉ። ፈረንሳይ ከፖላንድ በተመሳሳይ ሰዓት ነው የሚጫወቱት። የፈረንሳይ አሰልጣኝ ዲዲየር ዴሾ ኪሊያን ኤምባፔ ወደ ጨዋታ ለመመለስ በጣም መናፈቁና መጓጓቱን ተናግሯል። የ25 ዓመቱ የብሔራዊ ቡድኑ አምበል የመጀመሪያ ምድብ ጨዋታቸውን እያደረጉ በነበረ ጊዜ ነው ከ8 ቀናት በፊት ከኦስትሪያ ጋር ከዳንሶ ጋር ተጋጭቶ የአፍንጫው አጥንት የተሰነጠቀበት፣ አፍንጫው ተሰብሮበት ነበረ እና ጭንብል አጥልቆ በኔዘርላንድስ ጨዋታ 0-0 በተለያዩበት መርሃ ግብር ይሰለፋል ተብሎ ቢጠበቅም ግን ወደ ሜዳ ሳይገባ ቀርቷል። ከዚያ በኋላ ግን ቅዳሜ ለአንድ ሰዓት የፈጀ የወዳጅነት ጨዋታ አድርጎ ተሰልፎ ተጫውቷል። ሁለት ጎልና ሁለት assist አድርጓል። በዚያ ጨዋታ የጉዳት መሻሻሉን ገልጸዋል እና ለመጫወት መጓጓቱን ነው ያነሱት። ጭንብል ለብሶ መጫወትን ለምዶታል ነው እየተባለ የሚገኘው። ኪሊያን ኤምባፔ ባለበት ቡድን ውስጥ እንጎሎ ኮንቴ ነው በተከታታይ ሁለት ጨዋታዎች ላይ ለፈረንሳይ ብሔራዊ ቡድን የጨዋታው ኮከብ ተብሎ የወጣው። በዛሬው ጨዋታ የፖላንዱ አጥቂ ሮበርት ሌቫንዶስኪ ቋሚ ሆኖ ይሰልፋል ተብሎ ይጠበቃል። ይህንን ምድብ ኔዘርላንድስና ፈረንሳይ የምድብ ሶስተኛ ጨዋታቸውን ሳያደርጉ መሸጋገራቸውን አረጋግጠዋል። ምክንያቱም አልቤኒያ በስፔን መሸነፏ እነዚህም ብሔራዊ ቡድኖች እንዲሸጋገሩ አረጋግጦላቸዋል። ኔዘርላንድስ 4፣ ፈረንሳይ 4፣ አንደኛና ሁለተኛ ናቸው። ኦስትሪያ 3፣ ፖላንድ ደግሞ ምንም ነጥብ የላትም። በሌላ ደግሞ ዛሬ የሚደረግ ጨዋታ እንግሊዝ ከስሎቬኒያ ይገናኛሉ። ዴንማርክ ደግሞ ከሰርቢያ ነው የሚጫወቱት። የእንግሊዝ ጨዋታ ላይ ጥቂት ለማለት ወደ 16 ጥሎ ማለፍ መሸጋገሯን እንግሊዝ አረጋግጣለች። የጋሬት ሳውዝጌት ቡድን ከሀገር ቤት በጣም ብዙ ትችት ይደርስባቸዋል። እነሱ ግን ጥሎ ማለፍ መግባታቸውን አረጋግጠዋል። ፈረንሳይና ኔዘርላንድስም እንደዚሁ ገብተዋል። እንግሊዝ የምድቡ መሪ ናት፣ 4 ነጥብ ይዛ፣ ዴንማርክ 2፣ ስሎቬኒያ 2፣ ሰርቢያ 1 ነጥብ አላቸው። በዛሬው ጨዋታ ለስሎቬኒያ ቤንጃሚን ሴስኮ ይሰለፋል ተብሎ ይጠበቃል። ይሄ የ21 ዓመቱ ተጫዋች በአርቢ ላይፕዚግ ነው የሚገኘው። ባለፈው ሰርቢያን 1 አቻ ባጠናቀቁበት መርሃ ግብር 76ኛው ደቂቃ ላይ ተቀይሮ ወጥቶ ጉዳቱን እርሱም አሰልጣኙም ቀላል እንደሆነ ሲያነሱ ነበረ። ሴስኮ በቡንደስሊጋ 14 ጎል አስቆጥሯል። በአርሰናልና በማንቸስተር ዩናይትድ ይፈለግ ነበረ፣ ግን ለአርቢ ላይፕዚግ በተሻሻለ ደሞዝ የረዥም ጊዜ ኮንትራት መፈረሙ ይታወሳል። ዛሬ ግን የጉዳት ሁኔታው ታይቶ ወደ ሜዳ እንደሚገባ ነው እየተጠቆመ የሚገኘው። የኮፓ አሜሪካ ጨዋታዎችም እየተደረጉ ነው የሚገኙት። ዛሬ ሌሊቱን ተደርገው የተጠናቀቁ አሉ። ምድብ 4 ላይ ኮሎምቢያ 2-1 በሆነ ውጤት ፓራጓይን አሸንፋለች። ለኮሎምቢያ ዳንኤል ሙኞዝ እና ጄፈርሰን ሌርማ አስቆጥሯል። የብራይተኑ ወጣቱ አማካይ ሁሊዮ ኢንሲሶ የፓራጓይን ጎል ማስቆጠር የቻለ ተጫዋች ነው። ለኮሎምቢያ ሀሜስ ሮድሪጌዝ የቀድሞ የሪያል ማድሪዱ ኮከብ ሁለቱንም ጎሎች አመቻችቶ ማቀበል ችሏል። 24 ጨዋታ ሆኗታል ኮሎምቢያ ከተሸነፈች። ለመጨረሻ ጊዜ የተሸነፈችው 2022 የካቲት ወር ላይ ነበረ። ከዛ በኋላ በነበሩ 24 ጨዋታ 19 ድልና 5 አቻ አላት። የትላንትናው ዛሬ ሌሊት ድሉ ዘጠነኛ ተከታታይ ድላቸው ሆኗል። ብራዚል ደግሞ ከኮስታሪካ 0-0 በሆናቸው ውጤት ጨዋታዋን አጠናቃለች። የብራዚሉ አሰልጣኝ ዶሪቫል ጁኒየር ጫናዎች እየበዙባቸው ይገኛል። ሌሊቱን በጣም ብዙ የበላይነት ነበራቸው። 75% ድርሻ ነበራቸው። በማርኪንሆስ ጎል አስቆጥረው ተሽሮባቸዋል። በሉካስ ፓኬታ አንግሉን ሲመቱት ጭምር ነበረ። ወጣቶቹ ሳቪዮና ኤንድሪክ ተቀይረው ገብተዋል። ግን ብራዚል አሸንፋ መውጣት ተስኗታል። ሮናልዲኒዮ ጎቾ ጨምሮ ሌሎች በርካታ ብራዚላውያን ትችታቸውን በብራዚል ብሔራዊ ቡድን ላይ እያደረሱ ነው። ምክንያቱ ደግሞ እንዲህ ያለው ውጤት ይመስላል። አንድ ሁለት አጠር አጠር ያሉ ጉዳዮችን ብቻ አንስቶ ለመውጣት ኦላምፒክ ደ ማርሴይ ጣሊያናዊውን አሰልጣኝ ሮቤርቶ ዲዘርቢን የዋና ቡድኑ አሰልጣኝ አድርጎ ለመቅጠር መስማማታቸውን ተናግሯል። ዲዘርቢ ለ2 ዓመት በብራይተን ስኬታማ ቆይታን አሳልፏል። ከዚህ በፊት በሳስወሎ ጣሊያን እና በዩክሬን ሻክታር ዶኔትስክ አሰልጥኗል። የ45 ዓመቱ አሰልጣኝ ከዦን ሉዊስ ጋሴ ነው ኃላፊነቱን የሚረከበው። ኦላምፒክ ደ ማርሴይን እኚህ ሰው ለአጭር ጊዜ ያህል አሰልጥኗል። የካቲት ወር ላይ ጋቱሶ ኃላፊነቱን ጥሎ ከሄደ በኋላ ዦን ሉዊ ጋሴ ነበረ የመሩት። ማርሴይ ስምንተኛ ሆኖ ነው በሊግ አንድ ያጠናቀቀው እና አሁን ሮቤርቶ ዲዘርቢ እንደሚያሰለጥነው ስምምነት ላይ ደርሰናል ብለዋል። ኤቨርተን ደግሞ ዩናይትድ ጃክ ሃሪሰንን በተጨማሪ የውድድር ዓመት በውሰት ማስፈረሙን አረጋግጧል። 27 ዓመቱ ላይ ይገኛል ጃክ ሃሪሰን። ባለፈው የውድድር ዓመትም በኤቨርተን ነው በውሰት ያሳለፈው። የሊድስ ዩናይትድ ተጫዋች ነው። 35 ጨዋታ አድርጎ ባለፈው አራት ጎልና ሶስት assist ነበረው። ከኒውዮርክ ሲቲ ማንቸስተር ሲቲን ከተቀላቀለ በኋላ ዘንድሮ ስድስተኛ የውድድር ዓመቱ በውሰት ይሆናል። ማንቸስተር ሲቲ ከመጣ በኋላ ለሚድልስብራ ተሰጠ። ከዛ ሶስት የውድድር ዓመት በሊድስ ዩናይትድ በውሰት አሳለፈ። ለሊድስ ቋሚ ሆኖ ከፈረመ በኋላ 2021 ላይ ደግሞ ወደ ፕሪምየር ሊግ መጥቶ ሊድስ ወደ ታችኛው ዲቪዚዮን ሲወርድ ወደ ኤቨርተን መጣ። አሁን ስድስተኛ የውድድር ዓመቱን በውሰት የሚያሳልፍ ይሆናል ጃክ ሃሪሰን።